ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ክብር ለጌታ ይሁን። የእግዚአብሔር መድኃኒት ፍላጻ ነው። ይሄ ወታደር ሲገናኝ የእምነት፣ የጀግንነት፣ የውጊያ ቃል አንዱ ለአንዱ እንደምናገር አሁን በጊዜው ያለው በዚህ ትምህርት የመጣው የእግዚአብሔር መንፈስ የእግዚአብሔር መድኃኒት ፍላጻ ነው ይላልና እንዳው ሰሞኑን ስትገናኙ እንግዲህ ድክም አዘን ያለ ካለ ተነሺ፣ እግዚአብሔር መድኃኒት ፍላጻ ነው፣ ተዋጊ፣ ጌታ ካንቺ ጋር አለ፣ ጌታ ካንተ ጋር አለ፣ ወንድም አታለቃቅስ። አንዱ ጌታ የሁሉ ጌታ ነው፣ ለሚጠሩት ባለጠጋ ነው፣ ድሉ የተረጋገጠ ነው፣ በቀራንዮ ያለቀ ጉዳይ ነው ብለን በዚህ መንፈስ እንድንሄድ ነው እግዚአብሔር እያገለገለን ያለውና እግዚአብሔር መድኃኒት ፍላጻ የተረጋገጠ እውነት እንደሆነ በብዙ ጎዳና ጌታ እያስተማረን እንዳለ አምናለሁ። 3 ሳምንት ፈጅተናል። ዛሬ አራተኛ ሳምንታችን ነው። እንዳው ወጣ ብዬ አንድ ቃል አንብቤ እስከ ዛሬ የተነጋገርነውን እውነት አጠር ያለ ክለሳ ላደርግ እፈልጋለሁ። ከዛ ዛሬም ደግሞ ይሄው መንፈስ ሳንለቅ እንደዚሁ ከእግዚአብሔር ዘንድ የድል መልእክት የሚያበረታ ለጦርነት የሚያዘጋጅ መንፈስን ተካፍለን መጨረሻ ላይ ጌታ ከረዳን ደግሞ ጥቂት እንጸልያለን። ትንቢተ ኢሳይያስ ምዕራፍ 34 ቁጥር 16ን ላንብብና እስከ ዛሬ የተነጋገርነውን ቃል አጭር ክለሳ በዚህ ቃል ማድረግ እፈልጋለሁ። ሁላችሁም ከቻላችሁ ቃሉን አውጡና እሱን እንደ መግቢያ እናነባለን። ዋና ትምህርታችን የእግዚአብሔር መድኃኒት ፍላጻ ነው እና ለሱ መከለሻ እንደሆነን ትንቢተ ኢሳይያስ ምዕራፍ 34 ቁጥር 16 ላንብብና የተወሰነ ነገር እናገራለሁ። እንዲህ ይላል፣ በእግዚአብሔር መጽሐፍ ፈልጉ አንብቡም፣ አፌ አዟልና መንፈሱም ሰብስቧቸዋልና ከነዚህ አንዲት አትጠፋው፣ ባልንጀራውም የሚያጣ የለም። ክብር ለጌታ ይሁን። ባጭሩ እግዚአብሔር እያለ ያለው ምንድን ነው? ከዘፍጥረት፣ ራእይ፣ ማቴዎስ፣ ሉቃስ፣ ኤፌሶን ምናምን ስንሄድ እንደው ዥዋ ዥዌ እየተጫወትን ሳይሆን የጌታ መንፈስ ሲመጣና ድምፁን መናገር ሲፈልግ መጽሐፉ ሙሉ የኔ ነውና ፈልጉ። በምናገረው ጉዳይ በሚነግራችሁ ጉዳይ የሰው አጀንዳ ሳይሆን መጽሐፍ አለ እጃችሁ ላይ። እግዚአብሔርን መጽሐፍ ፈልጉ በሱ ከዛ አንብቡ። ስታነቡ የተናገርኩት መልእክቴ እዛ ውስጥ መንፈሴ ሰብስቦ አስቀምጦላችኋል። የተነገረው ቃል አንድም ባልንጀራውን አያጣም ማለት ነው። እስከ ዛሬ እንግዲህ ብዙ ጥቅስ አንስቻለሁ በእነዚህ 3 ሳምንታት። ትዝ ካላችሁ የጀመርነው ሁለተኛ ነገሥት ምዕራፍ 13 ከቁጥር 14 እስከ 25 ነው ያነበብነው። ዮአስ የሚባል የእስራኤል ንጉሥ ኤልሳዕ ሊሞት ስል በሞት አልጋ ላይ ሳለ ሄዶ አልቅሶ አባቴ አባቴ የእስራኤል ሰረገላና ፈረሰኞች፣ አንተ ሞትክ ማለት እኔ ዋጋ የለኝም፣ ትላንት ባንተ ጸጋ ነበረ የእስራኤል ሰላም ስለው ኤልሳዕ አይደለም፣ የእስራኤል ሰላም ያለው በእስራኤል አምላክ እንጂ በኤልሳዕ አይደለም እና ኤልሳዕ ይሞታል፣ የእስራኤል አምላክ አይሞትም። ስለዚህ ያሳሰበህ ያስጨነቀህ ጉዳይ ኤልሳዕ ጋር ሳይሆን አሁን ኤልሳዕ season ኑን ጨርሷል፣ ጊዜውን ጨርሷል። የእስራኤል አምላክ ስላለ ቀስትህን አንሳ፣ ወርውር፣ ተዋጋ። ስትዋጋ እግዚአብሔር ድል ይሰጥሃል። የእግዚአብሔር መድኃኒት ፍላጻ ነው ብሎ እንደተናገረው ነው የመጀመሪያ ቀን በስፋት ያየ ነው። ስለዚህ በነገስት ውስጥ ባለው ድምፅ እግዚአብሔር አንድ አማኝ በአገልጋይ ጌታን ካወቀ በኋላ እግዚአብሔርን በግል አውቆ እግዚአብሔር በተናገረው ቃል እየተዋጋ ኑሮውን መኖር እየተዋጋ መንገዱን መጓዝ እንዳለበት ከዚህ ተነሳን። በመጽሐፍ መርምሩ አንብቦም ቃሎቹ ታሪክ አይደሉም።
ይህን ታሪክ ስናነብ ሁለተኛ ነገሥት 13 የዮአስን ታሪክ ለማውራት አይደለም። እግዚአብሔር በዛ ቃል በዛ ታሪክ ለሕዝቡ የሚናገረውን የጊዜውን መንፈስ በዛ በኩል እግዚአብሔር ተናግሯል። ስለዚህ እንዳው እግዚአብሔር የት ይናገራል፣ የት ሰፈር ነው ያለ ካላችሁት መጽሐፍ ውስጥ አለ። ፈልጉ መጽሐፌን። መንፈሴ ሰብስቧቸዋል፣ አፌ አዟልና የተነገረው የትኛውም ጥቅስ ባልንጀራውን አያጣም። ይሄ ተነሳና ተዋጋ የሚለው መልእክት ጓደኛው ነገሥት ውስጥ አለ። እሱ በሚገርም ሁኔታ እግዚአብሔር በእሱ እንደተናገረን፣ እንዳጽናናን፣ አንዳንድ ጎዳኖቻችንን እንዳሻገረን፣ እንዳስጎዘን ተስፋ አደርጋለሁ። በሁለተኛ ሳምንት ይኸው መንፈስ ይዘን የትርን አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 ጳውሎስ ለጢሞቴዎስ ልጄ ጢሞቴዎስ ሆይ አስቀድሞ ላንተ እንደተነገረው ትንቢት መልካሙን ጦርነት ተዋጋ፣ መልካሙን ገደል ተጋደል። ትንቢት አለኝ ብለህ ቁጭ አትበል። By the way እኮ እኛ ነን እንደዚህ የሚመስለን እንጂ መጽሐፍ ቅዱሳችን ስለ መጽሐፉ ስናገር መጽሐፉ ራሱ የትንቢት መጽሐፍ ነው። እግዚአብሔር አስቀድሞ ስለ ሰው ልጅ፣ ስለ ኑሮ፣ ስለ የትኛውም ጉዳይ የተናገረበት መጽሐፍ ነውና እሱን እውነት ይዘህ በሱ ተቃዋሚውን፣ በሱ አዘጊውን፣ በሱ ከልካዩን እየተዋጋህ ተጓዝ ብሎ የመከረውን ምክር አነሳን። Still መንፈሱ the same ነው። እግዚአብሔር መድኃኒት ፍላጻ ነው። ጓደኛው ግን የት ነው ያለው? የሁለተኛ ነገሥት ምዕራፍ 13 ቁጥር 17 ጓደኛ አንደኛ ጢሞቴዎስ 1:18 ተገኘ። አንዱም ጥቅስ ባልንጀራውን አያጣም። መንፈሰ ነው የሰበሰባቸውና መናገር የፈለግኩት ማስተላለፍ የፈለግኩትን አለ መጽሐፈ ውስጥ ታገኛላችሁ። መንፈስ ቅዱስ ሲመጣ by the way ወሬ አያወራም። መጽሐፍ ውስጥ ያለውን የእግዚአብሔር ሀሳብ ግጥምጥም አድርጎ ኬት ኬት አምጥቶ እንደሚያገናኝ ሳታቅ ቅርጽ ሰርቶልህ ትርጉም ሰርቶልህ ይናገራል። ክብር ለጌታ ይሁን። እግዚአብሔር በዚህ ተናግሮናል አይደለ? ጌታን እጅግ አድርገን እናመሰግናለን። ስለዚህ ሁለተኛ ሳምንት በዚህ ተጽናናን። ተዋጋ፣ ዝም ብለህ ትንቢት አለኝ አትበል። ኤርሚያስም ትንቢት ተናግሮ ነበረ። ምን የሚል? 70 ዓመት በተፈጸመ ጊዜ ይሁዳን ሕዝብ ጎበኛለሁ። ዳንኤል ያን ትንቢት ይዞ ጾም ጸሎት ሲገባ 21 ቀን አንድ አዘጊ አየር ላይ አቆየው ይላል። ስለዚህ ትንቢት መስማት ትንቢት መያዝ ብቻ በቂ አይደለም። እግዚአብሔር ትንቢት ከተናገራችሁ ማግስት ተቃዋሚ ይነሳል። መረጃው ስለወጣ ለእናንተ እንደደረሰ ለጠላትም ይደርሳልና ተቃውሞ ማዘግየት መከልከል ስለሚጀምር በተነገራችሁ ትንቢት እንድትዋጉ እግዚአብሔር የተናገራችሁ እጃችሁ እስኪገባ ድረስ መዋጋት እንደምጠበቅብን በዚህ ደግሞ እግዚአብሔር ተናግሮናል። ክብር ለጌታ ይሁን። ስለዚህ በትንቢት መዋጋት fighting with prophetic word ማለት ነው እና በዚህ በጣም ሰፊ ነገር እግዚአብሔር ተናግሮናል። ሶስተኛ ሳምንት ወደ ዘፍጥረት ምዕራፍ 15 ቁጥር 18 ደግሞ ወሰደንና በዚሁ በተነገረ ትንቢት ተዋጋ በሚለው እግዚአብሔር አብርሃምን ታላቁን ሰው የተወደደው የእምነት አባት ጠራና ስለ መሬት ከተነጋገሩ በኋላ እንዲህ አለው፣ ከግብፅ ወንዝ እስከ ኤፍራጥስ ወንዝ ድረስ ያለውን መሬት ላንተና ለዘርህ ሰጥቻለሁ። ይሄ የትንቢት ቃል ነው። በዛን ጊዜ አብርሃም እንኳን መሬት ሊወርስ አንድ ልጅም አልወለደም፣ ዘር የለውም፣ ሕዝብ የለውም። ግን መሬቱ ከግብፅ ወንዝ እስከ ኤፍራጥስ ወንዝ ድረስ ያለው መሬት ሁሉ ላንተና ለዘርህ ሰጥቻለሁ። ከዛ ቀጥሎ እዛው ጥቅሱ ሳይጨርስ እንዲህ ይላል፣ የኬጢያውያን፣ የአሞራውያን፣ የፌሪዛውያን፣ የቀናናውያን፣ የኢያቡሳውያን መሬት ይላል። ምን ማለት ነው? የሰጠሁ መሬት ላይ ተከራካሪ አለ፣ ተቃዋሚ አለ። ትንቢትን ይዘህ ተዋጋ። እኔ መሬቱን so እግዚአብሔር ያለቀ ምናምን ይሰጠኛል። እግዚአብሔር ራሱን ተማምኖ ቃሉን ተማምኖ፣ ምክንያቱም የክርስትና መሪህ እንዲህ ይላል፣ ጻድቅ በእምነት በሕይወት ይኖራል እንጂ እንዲያው ዕቃን እየፈለገ ያለቀለትን ነገር ተከታትሎ አይደለም። እግዚአብሔር የነገረሽን የነገረህን በማመን ትኖራል። This is a principle። የአዲስ ኪዳን መገለጡ ራሱ ከዛ ነው መጣው። ትዝ ይላችኋል። ዕንባቆም ምዕራፍ 2 ቁጥር 4 ላይ ዕንባቆም ክርክር ሲያበዛ እንዴት እንዴት ስል አርፈህ ኑር፣ እያመንከኝ ኑር እንጂ እንዲያው ለስሜት የተመቸን ነገር እንዳወራ አትጠብቀኝ፣ ከሰገነቲ ውረድ፣ ጻድቅ በእምነት በሕይወት ይኖራል ያልኩት ይሆናል ብሎ እንዳወረደው ይሄን principle ጳውሎስ ወሰደና ሮሜ 1:17 ላይ ጻድቅ በእምነት በሕይወት ይኖራል ተብሎ እንደተጻፈ salvation ራሱ ደህንነት ራሱ በእምነት የሚለውን Doctrine ከዛ ላይ አምጥቶ እንደሰበከን ዛሬም ቢሆን የክርስትና እውነተኛ ትምህርት በእምነት ነው የምንኖረው። እምነት ምንድን ነው? እግዚአብሔር የተናገረውን ማመን፣ ከዛስ በሱ መዋጋት። ለምን? ዓለሙ ላይ ተቃዋሚ ስላለ። ስለዚህ the same principle እግዚአብሔር ለአብርሃም ነገረ። መሬቱን ሰጥቻለሁ አለ። ግን ማን አለበት? ኢያቡሳዊ። ማን አለበት? ኬጢያዊ። ማን አለ? ምን አለ ጠርጎ ቢሰጥ፣ ጠርጎ ቢሰጥ ይኸው ሜዳውን ቢል አይደለም፣ ሰጥቻለሁ። ጻድቅ መሬት ተጠርጎለት ይኖራል አይደለም፣ እያመነ ይኖራል። እና ስለዚህ ሰጥቻለሁ አለ። ያንተና ያንተ ዘር እየተዋጋችሁ ውረሱ አለ። ስለዚህ በታሪክ ወደ ኋላ መተን ስናይ ይሄ ዘፍጥረት 15 ቁጥር 18 ላይ የተነገረ ትንቢት ምዕራፍ 23 ጋር ስንደርስ ቃሉ አካል ስላለበሰ፣ ውጊያ ተደርጎ እጅ ስላልገባ ሳራ ስትሞት አብርሃም የቀብር ቦታ አጣ ይላል። ፍረዱ። ጥቅሱ የሚለው ሰጥቻለሁ። ምዕራፍ 15 18፣ 23 ቁጥር 3 ላይ ግን ሳራ የምትቀበርበት ቦታ ጠፋ። ስለዚህ አብርሃም ከኬጢ ልጆች ላይ የቀብር ቦታን በብር ገዛ። የተፈረደ ግን አፈጻጸሙ ያላለቀ ፍርድ ነው። ብዙዎቻችን ያለቀ በሰማያዊ ስፍራ ያለቀ ድል፣ ያለቀ አቅራቦት፣ ያለቀ ርስት አለን። ግን መጽሐፉ በሚለው መንገድ መልካም የእምነት ገድል ስለማንጋደል እጃችን ያልገቡ ብዙ ነገሮች አሉ። አንዳንዱ የዋህ ሰው እንዲህ ይላል፣ ሰማይ ቤት ሲሄድ አገኛለሁ። ነግሬያችኋለሁ፣ ተሸንፎ የመጣ ግርፊያ ነው የምጠብቀው እንጂ ሽልማት አይደለም። ብዙ ተሰጥቶት ብዙ ያልተዘጋጀ ብዙ ይገረፋል ይላል። ኢየሱስ ክርስቶስ በምድር ሳለ በእኔ ያፈረ ወይም እኔ ያደረኩለትን ተቀብሎ ያልተዋጋ በመላእክትና በአባቴ ፊት አፍርበታለሁ። So ተሸንፎ መሄድ የክብር አጓጓዝ አይደለም። ትምህርቱ ክርስቶስ የሞተበት፣ ክርስቶስ ዋጋ የከፈለበት፣ ክርስቶስ ራቁቱን የተንጠለጠለበትን ጉዳይ በህይወቴ ኖሬ በህይወቴ አግኝቼ ሲሄድ ደጉ አባቴ እንዲህ እኮ አድርገህልኝ እንደ ልጅህ እንዳደረክልኝ ኖሬ መጣው ስትል እግዚአብሔር ደስ ይለዋልና በዚህ መንፈስ ለመኖር ሰው ቀስቱን ማንሳት አለበት፣ ፍላጻውን ማንሳት አለበትና የጌታ መንፈስ በአብርሃም አድርጎ ደግሞ ውጊያ አስፈላጊ እንደሆነ በጣም ሰፊ አይተናል። ሙሴ 40 ዓመት ይሄን ቃል ደጋግሞ ሲናገር ነበረ። ለአባቶቻችሁ ወደ ማለላችሁ ምድር ወደ አባቶቻችሁ። የሙሴ የ pastoral አገልግሎት ነው፣ የውጊያ ስላይደለ መጣ። ኢያሱ ዮርዳኖስ ወንዝ ጋር leadership ኡን ከተቀበለ በኋላ ገና የመጣለት ቃል አሁን ባሪያዬ ሙሴ ሞቷል፣ የ prophetic time ኡ አልፏል። አሁን የ fighting time ነው፣ የውጊያ time ነውና ጽና፣ በርታ። እንደየ season ህና እንዳለህበት ደረጃ መልእክት ይለያልና በርታ፣ ጽና። እነዚህ ከፊት ያሉ 31 ነገስታት አንተ ስትዋጋ በእጅ አሳልፌ እሰጣለሁ። ትንቢትህን አካል የምታስለብሰው ስትዋጋ ነውና አሁን ጽና፣ በርታ ብሎ የውጊያን spirit ኢያሱን እንዳካፈለና ኢያሱ እንደተዋጋ ይናገራልና ውጊያው ቀላል አይደለም። ምዕራፍ 13 ስትደርሱ ምን የሚል ጥቅስ ታገኛላችሁ? ኢያሱ አረጀ፣ ደከመ። ገና ያልተወረሰ ግን ብዙ መሬት ቃሉ የሚለው አንድ እንኳን እንዳትተው እንዳትምራቸው ሙሉን ውረስ ነው። ግን ውጊያ አድካሚ ስለሆነ ኢያሱ አልወረሰም። ገና ያልተወረሰ ብዙ መሬት አለ። እንዲያውም ኢያሱ በጣም ስለደከመው አንድ ጥፋት ሁሉ ሰርቷል ብያለሁ። ሌላ ጊዜ አንስቻለሁ። ምዕራፍ 24 ቁጥር 14 ላይ ምን አለ? እኔ አሁን ደክሞኛል፣ ከፈለጋችሁ እግዚአብሔርን አምልኩ፣ ከፈለጋችሁ ጣዖትን አምልኩ ብሎ ህዝቡን እንዲጥሎ ሄዷል፣ ካለበት ነገር የተነሳ ማለት ነው። ግን የእግዚአብሔር ቃል ቃሉን ይዘህ ተዋጋ፣ ቃሉን ይዘህ fight አድርግ የሚል ነው። አያችሁ፣ አሁን የጌታ መንፈስ እንዴት አንዱን ሀሳብ እያወራ እንዳለ ላሳያችሁ ነው። ሁለተኛ ነገሥት ጀመርን፣ አንደኛ ጢሞቴዎስ ሄድን፣ ዘፍጥረት 15 ጋር ተመለስን። ከዛ በኋላ በኢያሱ መጣን፣ በመሳፍንት መጣን። ግን መጽሐፉ ምን አለ? በእግዚአብሔር መጽሐፍ ፈልጉ፣ አንብቡ፣ አፍ ያዟል፣ መንፈስም ሰብስቧቸዋል፣ ከነዚህ አንድም አትጠፋም። ጌታ ቃሉን ስላልከለከለን ስሙ ይባረክ። ቃሉን ስለላከልን ክብር ለስሙ ይሁን። ዛሬም ይኸው መንፈስ ይዘን ዛሬ ደግሞ ወደ መጽሐፈ መሳፍንት ነው የምወስዳችሁ። የትኛው መጽሐፍ ነው አስቻለው ያስተማራችሁ ካለ ሙሉ መጽሐፍ ነው ዳሰሰው። እዚህ ጋር topical issue ነው ያነሳ ነውና ክርስቲያን እግዚአብሔር የተናገረውን ርስት እግዚአብሔር የነገራቸውን ቃል ይዘው ተዋግተው እጅ ማስገባት አለባቸው የሚለውን መልእክት ለመካፈል ነው።
ስለዚህ ዛሬ መሳፍንት ጋር ወስዳችሁና ታሪክ ከዛ አነሳለሁ፣ ወደ ኤፌሶን ሄዳለሁ፣ ሌሎች ቦታም ሄዳለሁ። እንዲያው እግዚአብሔር ረድቷችሁ ከተማርን በኋላ ማስታወሻ ቪዲዮም ካለ በኋላ ዩቱብ ላይ እያያችሁ በደንብ አብራችሁ እንድታጠኑ አበረታታችኋለሁ፣ ሙሉውን ሀሳብ በደንብ እንድታገኙ። መሳፍንት ምዕራፍ 18፣ መሳፍንት ምዕራፍ 18 እናወጣለን ሁላችን። ከዛ ቁጥር 1 እስከ ቁጥር 1 እና 2 አነባለሁ። መሳፍንት ምዕራፍ 18 ቁጥር 1 እና 2። በዚያን ዘመን በእስራኤል ዘንድ ንጉሥ አልነበረም። እስከዚያ ቀን ድረስ ለዳን ነገድ በእስራኤል ነገዶች መካከል ርስት አልደረሳቸውም ነበረና በዚያን ዘመን የሚቀመጡበትን ርስት ይሹ ነበረ። የዳንም ልጆች ከወገኖቻቸው አምስት ጽኑዓን ሰዎች ምድሪቱን እንዲሰልሉ እንዲመረምሩ ሂዱ፣ ምድሪቱንም ሰልሉ ብሎ ከጾርዓ ከኤሽታኦል ሰደዱ ይላል። By the way፣ ርስት አለመውረስ፣ ማረፊያ አለማግኘት ምን ያህል አስቸጋሪ እንደሆነ መገለጥ አያስፈልግም። ተውት፣ እኔ ከመንፈሳዊ ነገር ልውጣና ማረፊያ፣ የዳን ልጆች እስከ ዛሬ ድረስ ማረፊያ አላገኙም ነበረ። ስለዚህ የሚያርፉበት ቦታ ይፈልጉ ነበረ። ተንከራታች ባለ ተስፋ፣ ተንከራታች ባለ ትንቢት። በጣም የሚያሳዝን ነው። ምናልባት በዛ ቦታ ራሳችሁን ብታስቀምጡ በአውዱ ምን ያህል ስሜት ሊሰማ እንደሚችል ሊገባችሁ ይችላል። እስከዚህ ቀን ድረስ ለዳን ነገድ በእስራኤል ነገዶች መካከል ርስት አልደረሳቸውም ነበረ። በዚያን ዘመን የሚቀመጡበትን ርስት ይሹ ነበረ። ምንድን ነው የሚያወራው? አንድ ህዝብ አለ። ከ12ቱ የእስራኤል ነገድ ማረፊያ ያላገኘ፣ ያላረፈ፣ ተንከራታች የሆነ አንድ ነገድ አለ። ይሄ ነገድ ቁጭ እንዳይል መቀመጫ የለው፣ እወርሳለሁ እንዳይል የሱ የሆነው እጁ አልገባም። ምን ይሻላል? I think ይህን ታሪካዊ ነገር መጽሐፉ የጻፈልን the same አሰራር በአዲስ ኪዳን አለ ብዙዎቻችን ጋር። ስለዚህ ዛሬ አንድ spirit፣ የቁጣ spirit እንዲገባብንና እግዚአብሔር ቢሎን አንድ ከልካይ የከለከለንና እያለን ተንከራታች እያለን ማረፊያ ያጣንበትን ነገር በቁጣ እንድንጋፈጥ ከዳን ልጆች ላሳያችሁ እፈልጋለሁ። ትንሽ እዚህ ጋር pause ላርግና ወጣ ልበል። ለምን እንዲያያዝልኝና ይሄ issue የኔ issue እንድትሉ ነው። ይህን ቃል ስንሰማ ያሳዝናል ዳን እንዳትሉ፣ ዳን ሳይሆን ዛሬ መልእክቱ ለእኔና ለእናንተ ስለሆነ ስለ ዳን ሳይሆን እኛ ታውቃላችሁ፣ በአዲስ ኪዳን ሐዋርያዊ መገለጥ፣ I can say the peak of revelation፣ የሐዋርያት የመገለጥ peak፣ በተለይ ከደህንነት ከኢየሱስ የመስቀል ስራ ጋር በተገናኘ ጳውሎስ የሚናገረው አንድ እውነት አለ። ኤፌሶን ምዕራፍ 1 ቁጥር 17፣ 18፣ 19 እንዲህ ይላል። የኤፌሶን ቅዱሳን፣ ስለ እናንተ ሰምቼ የእናንተ እምነት ፍቅር ሲሰማ በጣም ጌታን ባረኩኝ አለ። ይሄ ጥሩ ነገር ነው። ግን አንድ ምጥ ውስጥ አለ። ምን አይነት ምጥ? ሐዋርያዊ ምጥ፣ የአስተማሪ ምጥ፣ እግዚአብሔር መገለጥ ሰጥቶት ዕዳ እንዳለበት ምጥ አለብኝ። ምንድን ነው ጳውሎስ የያዘ ምጥ ስል ይሄ ነገር በቃላት እንዲሁ አውርቼም ስለማልጨርስ የመንፈስ ቅዱስ እገዛ ፈልጋለሁ አለ። ስለዚህ ለእናንተ ተንበርክኬ አንድ ጸሎት እየጸለይኩ ነው። ምን አይነት ጸሎት? የልቦናችሁ አይኖች እንዲበሩ አምላኬ የጥበብና የመገለጥን መንፈስ እንዲሰጣችሁ ለምናለሁ አለ። ይሄ እንደ ቀላል ነገር እንዳታዩት ማለት ነው። ጳውሎስ ጋር የገባው የተረዳው ግን ህዝቡ እንዳልገባው ውስጡ ስለሚናገር፣ እስር ቤት ስለሆነ፣ ምናልባት ሊሞት ስለሆነ፣ ይሄ ህዝቡ ሳይገባው ከከረመ የሽንፈት life ኖሮ በጣም ሊጎዳ ስለሚችል ያ ስላሳሰበው መንፈስ ቅዱስ እንዲህ አለ፣ የመገለጥና የጥበብ መንፈስ አምላክ እንዲሰጥ፣ spirit of revelation, understanding, wisdom እንዲሰጣችሁ እፈልጋለሁ። ምንድን ነው የተፈጠረው ነገር ስር ይህም ይላል ሶስት እውቀት እግዚአብሔር እንዲሰጣችሁ ጸልያለሁ። አንደኛ የመጥራቱ ተስፋ ምን እንደሆነ፣ ሁለተኛ በመስቀል በተሰራው ስራ እግዚአብሔር አብ ያዘጋጀላችሁ የርስቱ ክብር ባለጠግነት ምን እንደሆነ ታውቁ ዘንድ፣ ሶስተኛ የዳናችሁበት የኃይሉ ታላቅነት ምን እንደሚያክል እንድታውቁ እፈልጋለሁ። ከመሞታችሁ በፊት ይሄ እውቀት እንዲደርሳችሁ በትምህርት ባልችል በጸሎት አምላክ እንዲረዳችሁ ለኤፌሶን ቤተ ክርስቲያን እጸልያለሁ። ምን ማለት ነው? እነዚህ እውቀቶች በጣም ወሳኝ ናቸው። ሶስቱም የተያያዙ ናቸው። የመጀመሪያው ሲጠራ እግዚአብሔር የሃይማኖት ጨዋታ ሳይሆን የህይወት ለውጥ፣ የርስት ጉዳይ፣ የክብር ጉዳይ፣ የድል ጉዳይ ስለሆነ የመጥራቱ ተስፋ ሲጠራሽ ሲጠራህ ምን ሊሰጥ እንደሆነ ልታቅ ይገባል። ስታቅ ነው የምትጸናው፣ ስታቅ ነው የምትዋጋው፣ ስታቅ ነው ይህን ነው ማለት የምትችለው። ካላወቅ ስለማትችል የመጥራቱ ተስፋ ምን እንደሆነ እንድታቅ ፈልጋለሁ። ሁለተኛ ሲጠራ ምን እንደሆነ ካወቅ በኋላ የስጦታው ይዘት፣ የርስቱ ክብር ባለጠግነት በመስቀል በኢየሱስ ሞት በኢየሱስ ትንሣኤ ለአማኞች የተሰጠው ስጦታ ይዘቱ ምን ያክላል፣ ባለጠግነቱ ምን ያክላል፣ richness ኡ ምን ያክላል የሚለው ደግሞ ሊገባችሁ ይገባል። እሱን እንድታውቁ ፈልጋለሁ። እሱ ማወቅ ብቻ በቂ አይደለም። ከርስት እውቀት በኋላ የርስት ከልካይ ስላለ ያ ርስት የሚያስጠብቅ፣ ያ ርስት የሚያስወርሳችሁ የኃይሉ ታላቅነት ምን እንደሆነ ማወቅ አለባችሁ። ርስት አውቀህ ኃይል ካላወቅህ ዘማሪ በቃ የኔ ነው የኔ ነው ብለህ ሳትቀምሳት ትሄዳለህ። ኃይል ብቻ አውቀህ ርስት ካላወቅ ኃይሉን ያላግባብ ትጠቀማለህ። ስለዚህ ሁለት እውቀት ያስፈልጋል። እግዚአብሔር ያዘጋጀልህ ርስት ክብረ ባለጠግነት፣ ሁለተኛ ርስቱን የምትወርስበት የኃይሉ ታላቅነት ምን እንደሚያክል እግዚአብሔር እንዲያበራላችሁ ፈልጋለሁ አለ። በኢየሱስ ስም ዛሬ እግዚአብሔር ይግለጠልን። ለምን አለ? ሁለቱ በጣም ወሳኝ ነው። አንዳንድ ጊዜ የሐዋርያትን ምጥ ስትረዱ የመልእክቱ ክብደት ይገባቸው። እግዚአብሔር አገልጋይን ስልክ ወሬ እንዲያወራ አይደለም፣ መልእክት ሰጥቶት ነው የሚመጣውና አንድ ነገር አሳስቦኛል አለ። ርስት የሚባለው ጉዳይ inheritance የሚወረስ በኢየሱስ ሞት አብ ለልጆቹ ያዘጋጀው ነገር ህዝቡ ያውቀው ዘንድ ይገባል። ይሄ አንድ ደረጃ ነው። ካወቀ በኋላ እጁ እንዲገባ እግዚአብሔር እንደሰጠው፣ እግዚአብሔር እንዳቀረበው፣ እግዚአብሔር እንደተናገረው መኖር እንዲችል ደግሞ የመውረሻ ኃይል፣ የመቋቋሚያ ኃይል ካላወቀ ተሸናፊ ሆኖ ይኖራል እያለው ማለት ነው። እንደዚህ ደግሞ የሚያሳዝን ነገር የለም። እያለሽ ሳይኖርሽ፣ እግዚአብሔር ሰጥቶሽ እጅሽ ሳይገባ ከዚህ የሚበልጥ የሚያሳዝን ነገር የለም። ስለዚህ እናንተ የዳናችሁበት ኃይል ሰፈር እንዳለው ወይም በምድር እንዳለው አይደለም አለ። እግዚአብሔር ሲያድናችሁ በእናንተን salvation፣ የእናንተን ደህንነት፣ የእናንተን የክብር መጠበቂያ በምንድን ነው ያደረገው? ክርስቶስን ከሞት ሲያስነሳ የገለጠው ኃይል ነው ለእናንተ available የሆነ። እሱ ኃይል አለ አንደኛ መጨረሻ ሰው አልችልም ያለው ሞት የሚባለውን ያሸነፈ ኃይል። እሱ ብቻ አይደለም፣ ሞትን ካሸነፈ በኋላ ክርስቶስን አስነስቶ አለቆች፣ ስልጣናት፣ ኃይላት፣ ጌትነት እያሉ ታውቃላችሁ፣ ሁለት አይነት ድሎች አሉ። ጠላት ሰፈር ድል ባለ ድል መሆንና በወንድም መካከል ባለ ድል መሆን ይለያል። ሰለሞን እንዲህ ይላል፣ በምድር ላይ በጣም የሚገርመኝ ሶስት ነገር አለ ይላል። አራተኛው ይደንቀኝ። ከዛ ውስጥ አንደኛው ምን ይላል? በእንስት ዶሮ መካከል በኩራት የሚሄድ አውራ ዶሮ ይላል። ገብቷችኋል? ገርሞት እኮ አውራ ዶሮ ጉብዝናው መታየት አለበት አውራ ዶሮ ጋር ነው። እሱ ግን ማን ጋር ነው? በእንስት ዶሮ መካከል ባባባባ ብሎ ምናምን። አሁን እዛ ጋር አታወራም፣ ምክንያቱም ፍጥረቱ አይመጣጠንም። ያቺ እንስት ዶሮ ናት፣ ይሄኛው እውነተኛው መጽሐፍ ቅዱስ መዝሙር 110 ቁጥር 2 ግን እንዲህ ይላል፣ እግዚአብሔር ከጽዮን ኃይል በትር ይልክልሃል፣ በጠላት መካከል ትገዛለህ። የት ነው የምትገዛው? በጠላት መካከል። This is ይሄ ነው። ስለዚህ በጠላት መካከል ለመግዛት ከጠላት የሚበልጥ ኃይል እንዳለ በክርስቶስ ሞት ለቤተ ክርስቲያን ለአማኞች ከጠላት ኃይል የሚበልጥ እንዳለ እግዚአብሔር እንደሰጠህ ማወቅ ያስፈልጋል። ያነ ነው ጠላትን የምትገጥመው። ያነ ነው ሞት ሆይ መውጊያ የት አለ የምትለው። ሞት ቢሆን፣ ኃይላት ቢሆን፣ ግዛት ቢሆን ምነው ጳውሎስ የሚለው የገባው እኮ ነገር አለ፣ ተረድቻለሁ ይላል። አየህ፣ ርስት በጣም ወሳኝ ጉዳይ ነው፣ መታወቅ አለበት። ርስት ባለጠግነት፣ የኃይሉ ታላቅነት፣ የመጥራቱ ተስፋ።
ይሄን ካስተማረ በኋላ ምን አለ? በቀረውስ በጌታና በኃይሉ ችሎት። ለምን ርስት አለኝ መዝሙር ብቻ በቂ አይደለም። ርስት አለኝ ስብከት ብቻ በቂ አይደለም። ርስት አለኝ ትምህርት ብቻ በቂ አይደለም። አሁን ማን አለ? ውጊያችን ከደምና ከስጋ ጋር አይደለም፣ በሰማያት ስፍራ ያሉ አለቆች፣ ስልጣናት፣ ኃይላት፣ ጌትነት ጋር ነው። ምንድን ነው ተቃውሟቸው? ርስቲ እጅ እንዳይገባ፣ ርስቲ እንዳትወርስ መከላከል ነው። ስለዚህ ክርስቲያን ሁለት እውቀት ያስፈልገዋል። የህይወት ዝግጅት ያስፈልገዋል። ለቀኝና ለግራ የሚሆን ዝግጅት። የመጀመሪያ እግዚአብሔር የሰራልህን እወቅ። ሁለተኛ ያንተ የሆነውን ነገር እጅ የምታስገባበት የምታስገቢበትን ኃይል እንዳለሽ እወቂ። ያን ጊዜ እንደ ጳውሎስ ትላለህ፣ ኃይልን በሚሰጠኝ በክርስቶስ ስንት ነገር እችላለሁ? ሁሉን ነገር እችላለሁ። ለምን? ኃይል የሚሰጠኝ ክርስቶስ አለ። ማነው ክርስቶስ? አሸናፊ። ማነው ክርስቶስ? ሞቶ ሰይጣንን፣ ስርዓቱን፣ ሁሉን ነገር ያሸነፈ ጌታ ነው። ክብር ለጌታ ይሁን። ስለዚህ እምነታችሁ ሲቃኝ እንዴት ይቃኝ? እግዚአብሔር ያዘጋጀልህን እወቅ። ሁለተኛ ያዘጋጀልህን እጅ እንዴት እንደምታስገባ እወቅ። እነዚህ ሁለቱ አንድ ላይ ሲመጡ ድል ነሺ ትሆናለህ። መጽሐፍ ቅዱስ እንዳለ ድል ለነሳው፣ ድል ለነሳው፣ ድል ለነሳው። ለምንድን ነው ድል ለነሳው የምለው? ይህ የህይወት ግብ ስለሆነ ማለት ነው። ክብር ለጌታ ይሁን። ይሄ እውነት እንያዝና አሁን ከዳን የማሳያችሁን ስለ ዳን አሳዛኝ ሳትሉ፣ ኦ ዳን እኔን ነው የምወክለው ዛሬ፣ የኔ የሆነ ርስት ያልወረስኩት፣ የኔ የሆነ እግዚአብሔር የሰጠኝ እጅ ያልገባ ከዚች ሌሊት ጀምሬ አስመልሳለሁ፣ እጅ አስገባለሁ። ጌታዬ ዳግም አይሞትም፣ አንዴ ሞቷል፣ በቃ ዳግም አይመጣም። ያለቀ ጉዳይ ነው። አሁን ተነሳ ነው እንጂ አዲስ የሚመጣ ነገር የለምና ዳን ዳን አትበል። ዛሬ እኔ ነኝ፣ እኔ ነኝ ዳን። ማረፊያ ያጣሁ፣ ሰላም ኖሮኝ ያጣሁ፣ የሆነ ነገር እግዚአብሔር ሰጥቶኝ የተከለከልኩኝ ዛሬ እጋፈጣለሁ። ምን ይዤ? ጌታ የሰጠኝን ፍቃድ ይዤ፣ የመስቀሉን ሰርቲፊኬት ይዤ እዋጋለሁ ብለን ጦርነት እንወጣለን። ክብር ለስሙ ይሁን። አያችሁ። ስለዚህ ታሪክ ሳነሳ እንዲሁ ታሪክ አወራ ብላችሁ እንዳትሉ ነው ወጣ ብዬ የመጣሁት። ወደ ዳኑ ልመለስና ዳን ማረፊያ አጣ ይላል። ያሳዝናል። እስከዚህ ቀን ድረስ ይሄ መጽሐፍ እስኪጻፍ ድረስ፣ by the way፣ እንደዚህ አይነት Bible ስታጠኑ ቁጭ ብላችሁ መቼ ነው የተጻፈ? መጽሐፈ መሳፍንት ሲጻፍ ምናልባት ብዙዎች እንደሚስማሙ ሳሙኤል ነው ጻፈው። ሳሙኤል ማለት 450 የመሳፍንት ዘመን ካለፈ፣ ወደ 40 ዓመት የኢያሱ ዘመን ካለፈ ስንት ቆይቶ የተጻፈ ነው። እስራኤል ርስት ወርሶ ስንት ነገር ከሆነ በኋላ ማለት ነው። ታዲያ እስከዚህ መጽሐፍ ሲጻፍ ድረስ ዳን ማረፊያ የለውም፣ አላረፈም። ማረፊያ ይሻ ዘንድ ወጣ ይላል። የኔ ጥያቄ ሳይሰጠው ቀርቶ ነው ወይ? ይሄ ሰውዬ ምን አጥፍቶ ነው ማረፊያ ያጣው፣ ርስት ያጣው? ስለዚህ መጽሐፍ ይመስክር። አያችሁ፣ አሁን መሳፍንት 18 ቁጥር 1 ይላል፣ ርስት አላገኘም፣ ማረፊያ አላገኘም። ለምን? ወደ ኋላ ወስዳችኋለሁ። መጽሐፈ ኢያሱ ምዕራፍ 19 ቁጥር 40 ጋር ሁላችሁም አንድ በፍጥነት እንሂድና እንዲያው እግዚአብሔር ካልሰጠው ተጠያቂ መሆን የለበትም ዳን። ተሰጥቶ ካልወረስክ ግን ሰይጣንም ተጠያቂ አይደለም፣ አብም ተጠያቂ አይደለም። ምንም በቃ ቀስትን አንስተህ መዋጋት ካልሆነ በቀር ሌላ ምንም ምክንያት አለ? አሁን መጽሐፉ አልደረሰውም፣ ማረፊያ የለውም። መጽሐፈ ኢያሱ ምዕራፍ 19። ምዕራፍ 19 ከማውራት በፊት ኢያሱ ከምዕራፍ 5 እስከ ምዕራፍ 13 የጀነራል ወይም ጅምላ ጦርነት ነው ያደርገው። የርስት ክፍፍል ሳይኖር እንደ እስራኤል ነው ከነዓንን የተዋጋው። ስለዚህ እዛ ጋር የተሸነፉ አሉ፣ ያልተሸነፉ አሉ። ምዕራፍ 13 በኋላ ኢያሱ ደከመ ካለ በኋላ በዛ ውስጥ ካሌብ የሚባል አንድ ጀግና ተነሳና እንደሚባል ቀልድ የለም አለ። እድሜ 85 ነው፣ ጌታ ግን እግርህ የረገጠውን አወርሳለሁ ብሎኛል። አሁን እድሜ የለ፣ ያለ ጠላት የለ፣ I don't care አለ። ቃል ይዤ እወጣለሁ። የኔ መሬት የፈለግኩት መሬት አለ። ያ ኤናቅ ልጆች ያሉበት ተራራማው ቦታ ስጠኝ አለ። እኔ እድሜን አትመልከት፣ እድሜ 85 ነው፣ ቃሌ ግን ዘላለማዊ ነው። የኔ እድሜ አትመልከት። ሳር ይደርቃል፣ አበባ ይረግፋል፣ የአምላካችን ቃል ግን ለዘላለም። እግዚአብሔር ምን ብሎኛል? እግርህ የረገጠው። ስለዚህ አሁን አማረኝ። ምንድን ነው ያማረ? ሌላው በዕጣ ሲያገኝ ብቸኛ በአማረኝ ያገኘው ኢያሱ ብቻ፣ ካሌብ ብቻ። እግዚአብሔር ተናግሮኛል ስጠኝ አለ። ኢያሱም ሰጠው ይላል። ምዕራፍ 14 ጀምሮ ለኢያሱ ከሰጠ በኋላ 15 ጀምሮ ክፍፍል ጀመረ። ጅምላውን ጦርነት እናቆምና አሁን የጠረጋ የማጽዳት ስራ በየግለሰቡ ይሆናል። ስለዚህ ነገዱን ጠራና ዕጣ መጣል ጀመረ። የመጀመሪያ ዕጣ ለይሁዳ፣ ከዛ ከዚህ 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 ሰፈር ጀምሮ እስከዚህ ያንተ፣ ሁለተኛ ዕጣ ለሲሞን፣ ሶስተኛ ለሌዊ ምናምን እያለ ከፋፈለ። ምዕራፍ 19 ቁጥር 40 ሁላችሁም እያያችሁ ምስክር እንድትሆኑ ማለት ነው። ነቢያትን ስልክ ድሮ እግዚአብሔር እንዲህ ይላል፣ ታማኝ የሆኑትን ሰዎች ምስክር ጥራ፣ ወደ ሚስትህም ግባ ይላልና አሁን ይሄ ሰውዬ ርስት አልደረሰኝም ያለው እግዚአብሔር ሳይሰጠው ቀርቶ ነው? ተሰጥቶት አላወጣም። ምስክር ጠራለሁ ይህን ጉባኤ ማለት ነው። ሰባተኛ ዕጣ ለዳን ልጆች ነገድ በየወገናቸው ወጣ። አሁን ርስት አልደረሳቸውም አይልም እዛ ይላል አይልም? 18:1 ላይ ማረፊያ እኮ የለውም ይላል። መጽሐፉ ግን ሲመሰክር ምን ይላል? ሰባተኛው ዕጣ ለዳን ልጆች ነገድ በየወገናቸው ወጣ። የርስታቸው ዳርቻ ይህ ነበረ፦ ጾርዓ፣ ኤሽታኦል፣ ኤርሽሚሽ፣ ሸዓልቢን፣ ኤሎን፣ ይትላ፣ ኤሎን፣ ተምና፣ አቃሮን፣ ኢትልቄ፣ ገባቶን፣ ባኤላት፣ ይሁዳ፣ ቤኒበርቅ፣ ጋትሪሞን፣ ሚያቅሮን፣ በኢዮጴ ፊት ለፊት ካለው ዳርቻ ጋር ራቆን። ባጭሩ ይሄ ነገድ ርስት አግኝቷል አላገኘም? እ? ሁሉም ውሸታም ቢሆን መጽሐፉ እውነተኛ ይሁን። ይሄ ህዝብ ርስት አግኝቷል አላገኘም? ከነ ሰፈሩ ነው። ምናልባት መጥቀስ እኮ ይቻላል። አንተ ኤሽታኦል ያንተ አይደል እንዴ? ጾራ ያንተ አይደል እንዴ? ምክንያቱም እዛ ርስት አላገኘም። እግዚአብሔር ሳይሰጥሽ ከጠየቀሽ እግዚአብሔር እውነተኛ ዳኛ መሆን አይችልም። መጀመሪያ እንደ ህዝብ ከነዓንን ምድር ለአብርሃም ሰጠ። በሙሴ ዘመን ዳርቻዎቻቸውን ነገረና ሰጠና ከዮርዳኖስ ማዶ ምናምን። ከዛ በኢያሱ ዘመን ሰፈር ሰፈር ተለይቶ በዕጣ ሰባተኛ ዕጣ ለዳን ልጆች ደርሷል። የዳን ልጆች ዳርቻ አልበቃቸውም። የዳን ልጆች ከለሼም ጋር ሊዋጉ ወጡ። ያዟት፣ በሰይፍ ስለት መቷት፣ ወረሷት፣ ተቀመጡባት። ስሟንም ይሄ አጭር summary ነው። ዝርዝሩ መሳፍንት ላይ ያለውን ሲወስዳችሁ አሁን መጀመሪያ አንድ ነጥብ ይዘን እናልፋለን። መሬት ተሰጥቷቸዋል አልተሰጣቸውም? ተሰጥቷቸዋል። ስንተኛ ዕጣ? ሰባተኛ፣ እግዚአብሔር ባላቸው መሰረት። እሺ፣ መሳፍንት 1:34፣ መሳፍንት 1:34 አውጡ። እግዚአብሔር ርስት ላንተ ሰጠው ማለት በቂ አይደለም። የምትጠብቅበትን ኃይል አውቀህ ሰይፍ አንስተህ ካልተዋጋ እንደዚህ ጻፍልሃል። Life ግን ሌላ ነው የሚሆነው። Life ኡ ሌላ፣ ጥቅሱ የሚለው ሌላ። እንዲህ ይላል፣ ይኸው 34፣ 1:34፣ አሞራውያን የዳን ልጆች ወደ ተራራማው ሀገር እንዲያፈገፍጉ አስገደዷቸው፣ ወደ ሸለቆ እንዳይወርዱ ከለከሏቸው። አሞራውያን በሄሬስ ተራራ፣ በኤሎን፣ በሸልዓባም በመቀመጥ ጸኑ። ነገር ግን አሁን እግዚአብሔር ሰጥቷቸዋል። ማን ነው ከለከላቸው? አሞራዊ እንጂ እግዚአብሔር አልከለከላቸው። ብዙ ነገር እጅሽ ያልገባው፣ እጅህ ያልገባው እግዚአብሔር ሳይሰጥ፣ ኢየሱስ ዋጋ ሳይከፍል፣ ኢየሱስ ሳይሞትበት ቀርቶ አይደለም። ከልካይ አለ። የዛ ዘመን ከልካይ አሞራዊ ይባላል። የእኛ ዘመን መጽሐፉ አለቃ፣ ስልጣናት፣ ኃይላት ብሎ አየር ላይ ያሉ መዋቅር አለ። አሁን አመናፍሶ ምናምን አገር በሰማይ ዘራም እግዚአብሔር የሞተልህን ነገር ከልካዩ ማን እንደሆነ ማወቅ አለብህ። መጽሐፉ ሰጥቶታል። ሰባተኛ ዕጣ ከነሰፈሩ። እዚህ ጋር ግን ማን ከለከለ? የአሞራውያን ልጆች የዳን ልጆች ወደ ሸለቆ ወደ ሜዳ እንዳይወርዱ ከለከሉ። የሆነ ኮረብታ ተራራ ላይ እንዲታፈኑ አደረጓቸው። በእነሱ ስም ያለው መሬት በመያዝ ጸኑ። አሁን አዳር ፕሮግራም ብትገቡ ምንድን ነው የምትሉት? ጸሎት ለዚህ ህዝብ ጌታ ሆይ መሬት ስጠኝ እንዳትል ኢያሱ 19:40 አንብብ ይላል። ኢያሱን አንብበ ሃሌሉያ ስትል አሞራዊ መጣና መሬቱ የኔ ነው ይላል። ምን ይሻላል? ምን ይሻላል? ቀስት አንሳ። ምንም እኮ ዳር ዳር የለም። ሌላ መገለጥ አይጠይቅም። ቀስት አንሳ። ቃሉ የሚለው የዳን ልጆች ነው። ማን ግን ይዞታል? አሞራዊ። ይሄ ደግሞ አዲስ መገለጥ አይደለም። ድሮም 15:18 ላይ አሞራዊ የሚኖርበትን ሰጥቻለሁ፣ ተዋግተህ አጽዳ፣ ያንተ ድርሻ ነው። የዳን ልጆች ወደ ሸለቆ እንዳይወርዱ በአዲስ አበባ ሳስበው ለምሳሌ እንጦጦ ተራራ ላይ የሆነ ላይ ቦታ ቅሮ ወደ ቦሌ፣ ወደ ካሳንቺስ፣ ወደ 4 ኪሎ እንዳይወርዱ ከለከሉ እንደማለት ነው። ሰፊውን part ጠላት ያዘ። አሁን ይሄ ህዝብ እንዳይጸልይ እግዚአብሔር ሰማይ መረጃ ምን ይላል? ወጪ ተደርጓል፣ መሬት ተሰጥቶታል። የኔ ነው ብሎ እንዳይል መሬት የያዘው ደግሞ የኔ ነው ይላል። ስለዚህ ምን ይሻላል? ምዕራፍ 18 ቁጥር 1 ይላል፣ ስፍራ አልደረሳቸው ማረፊያ ይሹ ነበረ።
ማረፊያ ማን ነው ከለከለው? ጠላት። እግዚአብሔር አይደለም የከለከለው። By the way እግዚአብሔርን በቃል ብቻ ነው የምትግባባው። እግዚአብሔርን ማውራት የምንችለው በቃሉ ብቻ ነው። ከዛ ውጭ ራሱ communication channel ኡ አይሰራምና አሁን የዳን ልጆች ሰማይ ቤት ሄደው ጎርጉሮ መሬት ስጠኝ እንዳይሉ ሰጥቻለሁ፣ መሬቱን የኔ ነው ብሎ እንዳይገቡ ከልካይ አለ። ምን ይሻላል ሲባል ህዝቡ ቁጭ አለና ይሄ ነገር ቀስት ይጠይቃል፣ ሰይፍ ይጠይቃል አሉ። ከዛ በኋላ የሆነውን ትንሽ ታሪኩን ላውራ። የዳን ልጆች ርስት አልደረሳቸው። በዚያ ዘመን የሚቀመጡበትን ስፍራ ይሹ ነበረ። የዳን ልጆች ከወገኖቻቸው አምስት ጽኑዓን ሰዎች ምድሪቱን እንዲሰልሉ እንደመረምሩ ሂዱ፣ ምድሪቱንም ሰልሉ ብሎ ከጾርዓ ከኤሽታኦል ሰደዱ። ምናልባት ይችን ጊዜ ወስዳችሁ ብታጠኑ መጽሐፈ ኢያሱን፣ መጽሐፈ መሳፍንትንና ዘሁልቆን ከዛ የሙሴ መጽሐፍ ስታነቡ የርስት ክፍፍል የዳን ልጆች የደረሳቸው ከይሁዳና በቢንያም መካከል በምስራቅ በኩል ያለ መሬት ነው። የመጽሐፍ ቅዱስ ካርታ ላይ ማየት ትችላላችሁና ያ መሬት ሌላ ጠላት ይዞ ስላባረራቸው አይ ማረፊያ የለኝም አገሬ በሰማይ ነው አላሉ። እስቲ አሁን ምን ይጠይቃል? ይሄ ኃይል ይጠይቃል። ይሄ ጉልበት ይጠይቃል። እና አሁን አቅም ባይኖረኝና መጋፈጥ ቢያቅተን ሌላ እንሞክራሉና አምስት ሰላዮችን ወደ ሰሜኑ የእስራኤል ክፍል ላኩ። ከዛ ሰሜኑ የእስራኤል ክፍል ሲልኩ ሌሳ የምትባል ከተማ አገኙ። ለሳም የምትባል ማለት ነው። እና ይሄ የኤፍሬምን ምድር አልፎ ሌላ northern part አለፉና ሲሄዱ ጸጥ ረጭ ብሎ የሚኖር ሲዶናውያን የሆኑ እንደ ሲዶና ሕዝብ ስርዓት የሚኖሩ ጦርነት የማያውቁ ተዋግቶ የማያውቁ ዝም ብሎ የሚኖር ሕዝብ አገኙ። አሞራውያን ነገረኞች ናቸው፣ ጦረኞች ናቸው። ይሄ ግን አያውቅም። ይሄ ሕዝብ አሁን መሬት የለው። እነ ኤፍሬም ቤት ሲሄዱ ጁስ እየጠጡ ሃሌሉያ ጌታ በሰጠኝ መሬት ስል፣ የይሁዳ መሬት ጋር ሲሄድ እሱ enjoy እያደረገ፣ ይሄ ግን ማረፊያ የለው። ማን ከለከለው? ጠላት። ጌታ ሆይ ስጠኝ እንዳይል ሰጥቻለሁ። ስለዚህ ስላኬና ሄዶ ሲያዩት አንድ ህዝብ አገኙ። መሬቱ በጣም አሪፍ ነው። ህዝቡ ጦርነት አያውቅም፣ ተዘልሎ የሚኖር ነው። ስለዚህ መረጃ ሰበሰቡና ተመለሱ። ሲሄዱ መንገድ ሲያልፉ የኤፍሬም አገር ላይ አንዱ ሰው ሚካ የሚባል እነሱ ጋር ጦርነት አልቆ ሰው ኑሮ እየጀመረ ካህን ቀጥሯል እና ካህን ያጠንለታል። በኋላ ሲጣራ ካህኑ ራሱ የሙሴ የልጅ ልጅ ነው፣ የገርሳም ልጅ ነው፣ ዮናታን ይባላል። እና ምን ትሰራለህ እዚህ ስል ተቀጥሬ ነው። እንዴት? በአመት 10 ብር ይከፍለኛል፣ ምግብና ልብስ ይሰጠኛል፣ ለሱ እያጠንኩ ነው። ከዛ እስቲ ምሪት ትጠይቅልን ብሎ ጠየቁና ሄዱ። ተመልሶ ሪፖርት አደረጉ። ልክ ተመልሶ ሪፖርት ሲያደርጉ ህዝቡ ደስ አላቸው። ከዛ የዳን ነገድ ምን አደረገ ይላል? 600 ጽኑ የሆኑ መዋጋት የሚችለውን ወታደር አዘጋጀ። አሁን የእግዚአብሔር መድኃኒት ፍላጻ ነው። ርስት ተከልክለ ቁጭ ብለህ አታለቃቅስ፣ አገረ ምናምን አትበል። እግዚአብሔር የተናገረህን ነገር ይዜ መዋጋት ከልካዩን፣ ያንተን ነገር የከለከለውን ወይም ጠላት ወገን ሆኖ መሬትን ይዞ አንተ ማረፍ ሲገባ የከለከለህን መዋጋት አለብህና 600 ጽኗን ያዙና ወደዛች ምድር መሄድ ጀመሩ። ሲሄዱ ያኔ አምስቱ ሰላዮች ሲሄዱ ያዩት ካህን አለ፣ የሰው ቤት የተቀጠረ። እዛ ቤት ጎራ አሉ። ከዛ ጎራ አሉና ጎራ ያሉበት ዓላማው ራሱ ይለያል። ምክንያቱም ተቆጥተዋል። አሁን እልህ ይዟቸዋል፣ ውስጣቸው ተቃጥሏል። እና ገቡና ካህኑን አገኙት። ልክ ሲያገኙት እሱ የሚያጠንባቸው የተራፊም የሚባል የሆነ ጣዖት ነገር አለ። እሱን እንዳለ ሰብስብ አድርጉና ወጡበት። ከዛ ሲወጡበት ካህኑ ኧረ ዕቃዬን ዕቃዬን ስል ዝበል ለአንድ ሰው ካህን ከምትሆን ናና ለአንድ ነገድ ካህን ብትሆን ይሻላል ብሎ ሰውየውን ያዙት። አያችሁ፣ ሰውየው የተቀጠረ ነው፣ በክራይ ነው ያለው። ንብረቱ ምኑም የሌላ ሰው ነው። ስለዚህ ሰውየው ስለፈራ ሲከተላቸው ሚካ የሚባለው ሰውዬ ሲመለስ ካህኑ የለም፣ እቃው የለም። ማን ነው ወሰደው ሲል የሆኑ ሰዎች መጥተው በጉልበት ወስደው ሄዱ አሉ። ከዛ ጎረቤት ሰበሰበና እየተከተላቸው እናንተ ሰዎች፣ እናንተ ሰዎች አማልክተንና ካህንን ዕቃዬን መልሱ ብሎ ስል እችን ቃል እፈልጋታለሁ ዛሬ spirit ኡ እዛ ላይ ነው ያለውና ቁጥር ምዕራፍ 18 ቁጥር 25 ሁላችሁ እንድታወጡ እፈልጋለሁ። እግዚአብሔር ነግሯችሁ አንድ ጠላት ነገር ሲከለክላችሁ soft spirit፣ ቀዝቃዛ spirit ይዛችሁ ማስመለስ አትችሉም። Hot Spirit ያስፈልጋል። የተቆጣ spirit ያስፈልጋል። እነርሱ ዞር ብለው ሄዱ ይላል። ከቁጥር 21 ልጀምርና ሕፃናት፣ ከብቶች ዕቃዎቻቸውን በፊቱ አደረጉ። ከሚካም ቤት በራቁ ጊዜ የሚካ ጎረቤቶች ተሰበሰቡ። የዳንን ልጆች ተከተሉ፣ ደረሱባቸው። ወደ ዳን ልጆች ጮሁ። የዳንም ልጆች ፊታቸው መልሰው ሚካን የምትጮኸው ምን ሆነ ነው አሉት። እርሱም የሰራኋችሁን አማልክቴን ካህኑን ይዛችሁ ሄዳችኋል። ሌላ ምን አለኝ? እናንተ ምን ሆነሃል? እንዴትስ ትሉኛላችሁ? አለ። ቁጥር 25 ስሙ። የዳን ልጆች የተቆጡ ሰዎች እንዳይወድቁብህ ነፍስህና የቤተሰብህን ነፍስ እንዳያጠፋብህ ድምፅ በእኛ መካከል አታሰማ አሉት። አሁን ውይይት የለም። ይሄ የመረረው group ነው። ርስት አብ ሰጥቶት ተከልክሎ እየተንከራተተ አሁን የተቆጣ group ነውና ትንሽ ከጮህክ እንገላለን። ለምን አንተ እዚህ አርፈህ ተራፈ ምናምን ታጠናለህ እንትን ትላለህ፣ እኛ ግን ርስት አድርገህ። ስለዚህ የተቆጡ ሰዎች መንፈሳቸው የተቆጣ ርስታቸውን ለማስመለስ እግዚአብሔር የሰጣቸውን ነገር ለመዋጋት አሁን ወደ ቁጣ የገቡ ህዝብ ስለሆነ ትንሽ ከተናገርክ የተቆጣ ህዝብ እንዳይወድቅብህ ድምፅህን ቀንስ አሉት። አሁን በዚህ ጊዜ መነጋገር አትችልም። አጭር እኮ ነው። የተቆጣ ህዝብ ነው። ርስት ተሰጥቶት የተከለከለ፣ ሌላው ሲዝናና፣ ሌላው በወይኑን ስጠጣ፣ ሌላው እንጀራውን ስበላ ተንከራታች ህዝብ ሳይሰጠው ቀርቶ ሳይሆን ተከልክሎ። ዛሬ የተከለከለ ርስታችን ይመለሳል። በኢየሱስ ስም ይመለሳል። ዛሬ የቁጣ መንፈስ እንዲገባባችሁ ነው። የተቆጡ ሰዎች ለምን? ይሄ የርስት ጉዳይ ነው። ይሄ የርስት ጉዳይ ነው። እግዚአብሔር የተናገረኝ ጉዳይ ነው። አሪፍ የሚደራደርበት ጉዳይ አይደለም። ምንም የለም ምናምን የምልበት ጉዳይ አይደለም። አሁን የተቆጡ ሰዎች እንዳይወድቁብህ አርፈህ ተመለስ አለ። ሰውየው አየና መንፈሱን ሲያየው ሰዎቹ ትዕግስታቸው አልቋል። ሰዎቹ ፊታቸው አሁን መራር ሆኗል። ዳዊትና ከእሱ ጋር ያሉት ሰዎች ድብ በጫካ ልጆቿ በተነጠቀው ጊዜ መራር እንደሆነች መራር ናቸው። ዳዊት ነገር ስትነካ ዳዊት ነቸሮ ነው። ባለድል የሆነበት ምክንያት፣ ባለርስት የሆነበት ምክንያት ዳዊት soft spirit ያለው ርስትን በተመለከተ የትኛውም እግዚአብሔር ሰጠ በተመለከተ መጽሐፉ ጠላት ሲመሰክር ወይም የሚያውቁት ሲመሰክር ዳዊትና ከሱ ጋር ያሉ ሰዎች መራር ናቸው። እንዴት መራር ናቸው? እንደ ድብ። አጥኑ ቀስ ብላችሁ። ድብ ራሱ አይነት አለው። የ polar ድብ፣ polar bear እና የእስራኤል ድብ ይለያያል። የ polar ድቡ soft ነው፣ ይሄ በረዶ የሚኖር። የእስራኤሉ ጥቁር ድብ ነው፣ በጣም ጨካኝ ነው ይታወቃል። እና እሱ ነገሩን ከነካ፣ እግዚአብሔር በኪዳን ለሱ የሰጠውን ነገር ከነካ፣ ይሄ spirit በጣም አስፈላጊ ነው። ኤፌሶን 4:26 እንዲህ ይላል፣ ተቆጡ። አሁን እችን ጥቅስ በደንብ እንዲገባችሁና ዛሬ በዚህ መንፈስ እንድትወስዱ እፈልጋለሁ። ተቆጡ። ኃጢአት አታርጉ ነው የተባለው እንጂ ተቆጡ። ነገርሽ ስነካ፣ ሰይጣን ስነካ፣ እድሜሽን ሲነካ፣ እግዚአብሔር ያለሽን ነገር ሲነካ፣ ሲከለክልሽ ቁጭ ብለሽ አሳዛኝ ፍጡር ሆነሽ አትመላለሽ። ተቆጭና ሰይፍሽን አንሺ። ስለዚህ የተቆጡ ሰዎች ናቸው። የምን የርስት ጉዳይ ነውና እንዳይወድቁ ባርፈ ስል ሰውየው ጸጥ አለ። ጎረቤቱም ተመለሰ። እውነትም የተቆጡ ሰዎች ናቸው። እውነትም የመረራቸው ሰዎች ናቸው። ሰው ስንት ዘመን ከኖረና ጁስ ሲበላ ተንከራታች፣ ቤት አልባ፣ ማረፊያ አልባ። ከዛ መጨረሻ እንዲህ ይላል፣ የዳን ልጆች ቁጣው ምን እንደሰራ ላሳያችሁ። ድምፅን በእኛ መካከል አታሰማ አሉት። የዳን ልጆች መንገዳቸውን ሄዱ። ሚካ ከእርሱ እንደበረቱ ባየ ጊዜ ተመልሶ ወደ ቤቱ ሄደ። እነርሱ ሚካ የሰራውን ጣዖት ለራሱ የነበረውን ካህን ይዘው ወደ ሌሳ ጸጥ ብለው ተዘልለው ወደ ተቀመጡት ሕዝብ መጡ። በሰይፍ ስለት መቷቸው። ከተማውን በእሳት አቃጠሉ። ከተማው ከሲዶና ራቅ ያለች ነበረችና እነርሱ ከሌሎች ሰዎች ተለይተው ብቻቸው ይኖሩ ነበርና የሚታደግ አልነበራቸውም። ሌሳም በትሮኦል አጠገብ ባለችው ሸለቆ ውስጥ ነበረች። ከተማይቱን ሰርተው ተቀመጡባት። ከተማይቱን ከእስራኤል በተወለደው በአባታቸው በዳን ስም ዳን ብለው ጠሯት። የከተማይቱ ስም አስቀድሞ ሌሳ ነበረ። አሁን ግን የተቆጡ ሰዎች ርስት አስመላሽ መጥቷልና ሌሳ የሚለውን ሰርዘው በአባታቸው ስም ማን ብለው ጠሩት? ዳን ብለው ጠሩት። ከዚህ በኋላ ነው ከዳን እስከ በርሳቤ የምትሉ የመጀመሪያ ርስታቸው አይደል። ዳን እስከ በርሳቤ የሚባለው ጫፍ ላይ ያለውን የራሳቸው ወርሰው በአባታቸው ስም ጠሩ። ምክንያቱም ርስት ተሰጥተ ርስት አልባ መሆን አይቻልም፣ ስም አልባ መሆን አይቻልምና በዳን ስም ጠሩና ከዛን ቀን ጀምሮ ያ ርስት የማን ሆነ? የዳን ልጆች ሆነ። ምንድን ነው ይህን ያደረጋቸው? Strong spirit፣ የተቆጣ። ተቆጡ፣ ኃጢአት አታርጉ። የተቆጡ ሰዎች እንዳይወድቁባችሁ። ወገኖች እንዲህ ብዬ ልናገር፣ ትህትና እግዚአብሔር ጋር ስትሄድ ይጠቅማል። ቁጣ ጠላት ጋር ስትሄድ ይጠቅማል። ጠላት ጋር soft ሆነህ አታድርግ። እኔ የማረባ ብለህ ጠላት ፊት አይደረግም። ጠላት ካገኘ ደክመህም ቢሆን ደሙን አስይዛለሁ አያገባህም ትለዋል። አንቺ የማትረቢ፣ አንቺ ምን አገባ፣ ከጌታዬ ጋር እጨርሳለሁ። አንተ ክፉ ልቀቅ ርስተን። አይ ተቀድሰ ምንም ተቀድሽ እስክጨርሽ አይደለም፣ ምንም አያገባህም። የኔ ዋስትና ዋጋ የከፈለ የኔን ድካም ሸፍኖ ራቁቱን የተሰቀለ ጌታዬ ርስቱን ሰጥቶኛል ትለቃለህ። ጠላት ጋር አያስፈልግም። ጠላት ጋር እንዴ እኔ ምስኪን እኔ አፈር ምናምን ሲሆን ነው ይሄ ጓዳ ከአብ ጋር ስታወራ ወደ ጸጋ ዙፋን ስትቀርብ ነው። ጠላት ሰፈር ቁጣ ነው የሚያስፈልገው። ጠላት ሰፈር እየተቆጣ መንፈስ ነው የሚያስፈልገው። እውነቴን ነው የምላቸው። አንዳንድ ትምህርቶቻችን ለሽንፈት አድርጎ ነው። ምን አይነት ትምህርቶች ትሁት የማይናገር ምናምን፣ ከዛ ጌታ እኮ ክርስቶስ እንደዚህ አይደለም ወዳጄ፣ ወዳጄ ሰይጣን ሰፈር ስትሄድ እንደዚህ አይደለም። ሰይጣን ተከታታይ ትምህርት አይገባውም ብያለሁ። እንዲያው አንገት ብታቀረቅር ሰይጣን እቺ ጨዋ ናት አልነካም አይልም። እቺ ሞኝ ናት ነው። So when it comes to enemy ብቸኛ የሚገባው የኃይል ብቻ ስለሆነ መጋፈጥ ነው። እነዚህ ሰዎች ለዘመናት ለምን አልወረሱም? አልተጋፈጡም። አሁን ግን ቁጣቸው ሲቀሰቀስ በጣም ሲናደዱ ሄዱና አንዱን አቃጥለው በስም ቀይረው ርስት አድርገው መሬቱ በእስራኤል territory ውስጥ ነው ያለው፣ በአባታቸው ስም አደረጉት። ተቆጡ፣ ተቆጡ፣ soft አትሁን። እውነቴን ነው የምላችሁ። አንዳንድ balance አድርጉ። ከማን ጋር ትሁት፣ ከማን ጋር ጨካኝ መሆን እንዳለብን፣ ከማን ጋር assertive መሆን እንዳለብን ልናቅ ይገባል። ርስት ሳትወርስ በምንም ታምር ልትረጋጋ አይገባም። ልትረጋጋ አይገባም። አንድ ጊዜ እንዲህ ሆነ ያላል ሳኦል ጎልያድ የሚባለው ጠላት ችን ብዬ ዳው ጸልያለን። ይህ መንፈስ እንዲገባባችሁ እንድትቆጡ እኔ አላቅም። ሰይጣን የከለከላችሁ እግዚአብሔር ብሏችሁ ክርስቶስ ዋጋ ከፍሎበት ክርስቶስ ተሰቅሎበት እጃችሁ ያልገባ ነገር እኔ አላቅም፣ እናንተ ታውቃላችሁ። መንፈስ ቅዱስ ከእናንተ መንፈስ ጋር ሆኖ ይመሰክርላችኋል። ይህ ጌታ መንፈስ ዛሬ የምላችሁ በአማርኛ ተቆጡ፣ መራር ሁኑ። ኢየሱስ ሞቶበት ባታስመልስ እፍረት ነው፣ እፍረት ነው። ስለዚህ ቀስትን አንስተህ መዋጋት አለብን። ሴት የለ ወንድ የለ የለም የለ። ጎልያድ የሚባለው ሰውዬ ፍልስጤማዊ አንደኛ ሳሙኤል ምዕራፍ 17 ቁጥር 1ና 2 ስታነብልን ይላል፣ በሰኩት ባለችው በይሁዳ ምድር መጥቶ ፍልስጤም ሰፈረ ይላል። ዳዊት የሚያጣራው መሬቱ የማን ነው ነው በካርታው ሲለው መጽሐፍ ራሱ የይሁዳ ሰኩት ይላል። አሁን እዚህ ጋር soft spirit አያስፈልግም። ይሄ ዲፕሎማሲ ለፖለቲካ ነው፣ ለመንፈሳዊ ነገር አይሰራም። ይህ ምናምን ሰጥቶ መቀበል ምናምን፣ ምክንያቱም አንቺ አይደለም ዋጋ የከፈልሽው፣ የከፈለው አካል እኔ ከፍያለሁ full price። ምንም በዲፕሎማሲ አሁን ተደራድረህ የምታስመልሰው ነገር የለም። የሞተው አካል ላይ እኮ ያደርጋል። ልጄ አታሳፈረኝ፣ ልፋተን ከንቱ አታስቀር። እና ሲያየው ምን ይላል? በሰኩት ይሁዳ። ይሄ spirit of faith የርስት ጉዳይ ያልገባው አንድ ሳኦል ግን እንዲህ አለ። 40 ቀን ይደራደራል፣ እዛ ጨረታ ያወጣል። ይህን ሰውዬ የገጠመ ከግብር ነፃ። እንዲያው ስለ ርስት ቢያነሳ እኮ የሰው መንፈስ ይነሳሳል። ርስቱ የእስራኤል ነው ብል ተነሳል። ግን እሱ የሚለው ግብር፣ ይሄ ግብር ነፃ እኮ የንግድ እንትን ነው። በቃ ከግብር ነፃ የንጉሥ አማች፣ ይሄ ዲፕሎማሲ ማባበያ አንድ ውጤት አላመጣም። አንድ ብላቴና ግን ርስቱን የሚያውቅ አባቱን የሚያውቅ መጣ። እሸት ሊያደርስ ሲያይ የሆነ ህዝብ ሰፍሯል። ምንድን ናቸው ፍልስጤማውያን? የት? በሰኩት ባለችው ይሁዳ፣ በይሁዳ ባለችው ሰኩት፣ በይሁዳ ባለችው። ከዛ ኢያሱ ምዕራፍ 19 15ን ስታነብ ሰኩት ለእስራኤል ከተሰጡት ካርታ ውስጥ ነው ያለው። ስለዚህ ይሄ ልጅ መጣና ማን ነው ያለ? ያለ ስርዓት ርስትን የማያቅ ድንበር የማያቅ። ከዛ 40 ቀን የፕሮፓጋንዳ፣ 40 ቀን ያው ፕሮፓጋንዳ በእኛ የምንለው ማለት ነው። ይወጣና የወታደራዊ ትርኢት ያሳያል እና ይገባል፣ ያኛውም ያሳያል እና ይገባል። አንድ ግን ይሄን ዲፕሎማሲ የማያውቅ፣ አምላኩን ብቻ የሚያውቅ፣ ቃሉን ብቻ የሚያውቅ፣ ኪዳንን የሚያውቅ፣ ርስትን የሚያውቅ አንድ ብላቴና መጣ። ይህ ያልተገረዘ ፍልስጤም ምን መሬት ላይ ምን ይሰራል? እሬ ተው አንተ ልጅ ስል እኔ ገጥመዋለሁ አለ። ምንም እኮ ድርድር የለም። ብዙ ቴዎሎጂ ምናምን ይህ ማለት በግሪክ የለም። መሬቱ የእስራኤል በቃ no ይህ ማለት By the way, ይሄ እንደዚህ መንፈስ የሌላቸው ይናፍቃሉ እንደ በሽተኛ፣ መንፈስ ግን የላቸው። ስለዚህ የመጣና በእኔ መሬት የምንደረደር ነው፣ እኔ ገጥመዋለሁ ስል ሳውል ጠራውና biography ላቅርብልህ አለ። ለምን ጠላት biography ታጠናለህ? የእግዚአብሔርን ቃል አጥና። የጠላትን ቆይታ፣ ይህ ችግር እኔ ጋ የቆየው ከህፃንነቴ ነው። ይህ ችግር የእኛ ቤት የገባው በአያቶች ዘመን ነው አትበል። እሱ አይደለም። እኔ ዝርዝሩን ተው። ይህ ልጅ ከህፃንነቱ ጦረኛ የብረቱ፣ እንግዲህ ጎግል በዛ ጊዜ ኖሮ ይሁን ብረቱን ከየት ኪሎን እንዳወቀው አላውቅም። አሁን ቢሆን ጎግል ላይ ትጠይቃለህ ምናምን። የብረቱ ጫፉ ይዜ የጦሩ ብረት ኪሎ ይሄን የሚያክል ሰቅል ነው። ርዝመቱ ይሄን የሚያክል ነው። የሰውየው ቁመት፣ ይሄ biography አንድን ሰው ምናምን ታሪካዊ ዳራ የሚባለው። ከዛ አውርቶ አውርተው ይሄ ምን ማለት ነው? Unbelief ማስገቢያ ነው። እንዳታምን፣ እግዚአብሔር የተናገረው ሪፖርት እንዳታምኝ እና የጠላትን እንድታምኝ ሰይጣን ከፍተኛ ክርስቲያኖችን የሚያሸንፍበት ፎርሙላ ነው። ችግር ይዘረዝርልሻል። ይሄ ችግር ታውቃለሽ? አያትሽን የገደለ። ይህን ችግር ታውቃለህ? እገሌን ታዋቂ የገደለ፣ እንትን ያደረገ፣ ይሄን የከለከለ፣ ይሄ እኮ አዲስ አይደለም፣ ድሮም የነበረ በፊትም የለመዱት ይልና መጽሐፉ ደግሞ የሰማነው ማን አመነ? የእግዚአብሔር ክንድ ለማን ተገለጠ አይደለ? ሲተረተ ለልጁ ሲተርክ ቁመት ምናምን ልጁ እንዳለ እኔ አይገባኝም አለ። Biography ን ተውና እኔ ግን የራሴ ልናገር። እኔ ብላቴና ነኝ። ጫካ በጎችን ስጠብቅ የእስራኤል አምላክ ድብ ሲመጣ አንበሳ ሲመጣ የሰራውን አውቃለሁ። እምነት ከመስማት ነው፣ መስማትም በቃሉ ነውና የእስራኤል አምላክ ኃያል እንደሆነ በሕይወት አውቃለሁና እኔ እገጥምሃለሁ አለ። ይህን biography ውን ካልተቀበልክ ደግሞ ልብስ ልስጥ ስል አይ ልብስም አይሆነኝም። ታዲያ ምንድን ነው? አሰራር ልዩ ልዩ ነው። የሰውን ኮፒ አላደርግም። እንደ ገሌ ለመሆን አትሞክር። አንድ ጌታ ነው ያለው። አሰራር ግን ልዩ ልዩ ነው። አንተ በዚህ ልብስ ከተሰጠ ተዋጋ። እኔ ግን እግዚአብሔር የሰጠኝ መሳሪያ አለና ወንጭፍ ይዞ ወንዝ ወርዶ ምናምን። እንዲህ ይሄ ልጅ ምን እየሆነ ነው ያለው? ገና ሲወጣ እንዳለ በአባቴ መሬት ላይ፣ በእኔ ርስት ላይ፣ በይሁዳ ርስት ላይ የሰፈረ ህገወጥ ሰፋሪ አንተ ማን አለው። ወጣና አንተ የእኔ ውሻ ነህ መንሳል አሁን ዝርዝር አልሰማም። በተገዳደርከው በእስራኤል አምላክ ስም እመጣብሃለሁ። ይህ spirit ይጠይቃል፣ ቁጣ ይጠይቃል። ርስት ስነካ then finally አንተ ብላቴና ምናምን እንደዚያ የሚባል ነገር አለ ማለት። እኔ ቃል ነው የማምነው። የሰማነውን አምነናል። እግዚአብሔር የተናገረውን አምነናል። ኪዳኑን አምነናል። የሰማይ ካርታውን አንብበናል። ኢየሱስ ሞቶ የሰጠውን ሰርቲፊኬት አምነናል። ድሉ የኛ ነው። ድሉ የኛ ነው። ወዳጄ እኔ soft spirit ሊከትብህ አይደለም። ቁጣ ይግባብህ። ተቆጡ። ምን ላይ? ህገወጥ ነገር ላይ፣ destiny ሽን የሚያቀጭጭ፣ ፍጻሜሽን የሚያኮላሽ፣ የሚያስቀር ነገር ላይ ተቆጡ። ኃጢአት አትስሩ እንጂ ቁጣ ተቆጡ፣ መራር ሁኑ። ገባ ጣሊያ እንዴት ጣለ? ዩ ካንት ኤክስፕሌን። እምነት spiritual force ነው። እምነት የሰማያዊ ምስጢር ነው። አንድ ብላቴና እንትን ያለበሰ በድንጋይ፣ ሁልጊዜ እላለሁ፣ እምነት የሚሰራውን የትኛውም art አይሰራም። እንደውም ኮፒ አድርጌ step one step one ተብሎ አይደለም። ይሄ እምነት ብቻ ነው። አንዳንድ ትምህርቶችን አምጥተህ step one step one የምትልበት አይደለም። እምነት ነው። በምን ላይ? በቃሉ ላይ ያለው እምነት። Finally አንድ ብላቴና ተግዳሮትን አስወገደና በምድረ እስራኤል መዝሙር ተቀየረ። በቤታችሁ ጌታ መዝሙር ይቀይራል። በቤታችሁ ይቀይራል። ምንድን ነው? ተነሺ። ርስት ላይ ድርድር የለም። የመጥራቱ ተስፋ፣ የርስቱ ክብር ባለጠግነት ምን እንደሆነ እወቂ። ከዛ የኃይሉ ታላቅነት ደግሞ ምን እንደሆነ፣ ክርስቶስ ያንቺን ያዳነበት፣ ሰይጣንን ያሸነፈበት፣ ሞትን ያሸነፈበት፣ የሰይጣን መውጊያን የሰበረበትን የትንሣኤን ኃይል አንሺ። ክርስቲያን softness አይሰራም። በጦር ሜዳ አይሰራም፣ አይሰራም፣ አይሰራም። ጠላት ሰፈር አይሰራም። ድካም ካለ ኢየሱስ እኮ ይሄን ያውቃል። ጠላት መጣ ጌተሰማኒ እየጸለየና አሁን እዛ ጋር አንተ ጴጥሮስ ምናምን ምናምን አላለም። የልጆቼ ጉዳይ መልክ ምንን ትፈልጋላችሁ? አንተን እኔን ያዙ። እነዚህ ልጆች ልጆቼ ናቸው። ድካም ቢኖርባቸው ጓዳ እናስተካክላለን። ምንም አይገባም። እኔን ያዙኝ። አሁን አቅም ያለኝ እኔ ነኝ፣ ግን still ልጆቼ ናቸው። ቢደክሙም ቢክዱ ምንም ቢያደርጉ ልጆቼ ናቸው። ለምን ጠላት ሰፈር የልጆች ድካም አይወራም። የጠላት ሰፈር የራስ ድካም አይወራም። እንኳን ነግረኸው ሰይጣን እንኳን ነግረኸው ስታገለግል በቀኝ ይቆማል እኮ። ኢያሱ ሊያገለግል ሲቆም በቀኝ ከቻለ።
አንተ ፍጡር ምን ትሰራለህ ስል ቆሻሻ አግኝቼ ነው። So የዳን ቁጣ ምን አድርግ ርስት አስመለሰ። ትላንትና ሌሳም የሚባለውን ቦታ ዳን አሉት። እንዲህ ብዬ ጸልያለሁ። ዛሬ ባለችን ደቂቃ እንጸልያል። እግዚአብሔር ዛሬ ታሪካችሁን ይቀይራል። የምትታወቁበትን ታሪክ ዛሬ ይቀይራል። ሰፈር የምትታወቁበትን ስም ጌታዬ ይቀይራል። ትላንትና ሌሳም ይባላል፣ ዛሬ ግን የዳን ሰፈር ተባለ። ማን ጌታዬ ሙሉ ከፍሏል። እና አዲስ ምንም የቀረ የመሟላው ነገር የለም። አንቺ የምታሟይው ነገር የለም። ብቻ ግን መንፈስሽ ቆጣ። አሁን ተቆጡ፣ ተቆጡ። ጠላት ሰፈር በተለይ ርስትን ታውቃለሽ እኮ የተከለከልሽው ታውቃለሽ። ሰይጣን አንቺን እድሜሽን የተጫወተበት፣ ጊዜሽን የፈጀበት፣ እየፈለግሽ የከለከለሽ በኢየሱስም ዛሬ ይለቃል። ቆመን እንጸልይ በዚህ መንፈስ። ሃሌሉያ።